ሰላም ውድ የኑንወያይ ቤተሰቦቻችን፣ እንደምን ሰነበታችሁ? የኑንወያይ ዝግጅታችን ተጀምሯል። በዛሬ ኑንወያይ ዝግጅታችን አዲስ አበባ ከሚገኙ ትምህርት ቤቶች መካከል ከፍተኛ ውጤት ያመጡ የ12ኛ ክፍል ተማሪዎችና መምህራን እንዲሁም ደግሞ ወላጆች ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በርካታ ነገሮችን ታገኛላችሁ ብለን እናስባለን። ዝግጅቱ እንደናንተ እየመራው ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ። ከኛ ጋር ቆይታ ልታደርጉ ስለመጣችሁ እጅግ ደስ ይለናል። እንደናንተ አይነት ጎበዝ ተማሪዎችም ከኛ ጋር ቆይታ ልታደርጉ ስለመጣችሁ እናመሰግናለን። እስቲ ለእኔና ለተመልካቾቻችን እነማን ናችሁ? ከየት ነው የመጣችሁት?
እኔ በኃይሉ ጎሳ እባላለሁ፣ ከ School of Tomorrow የወላጅ ኮሚቴ።
እናመሰግናለን።
እሺ፣ እኔ ሶሊያና ሀብታሙ እባላለሁ። የ2016 ዓመተ ምህረት የማትሪክ ፈተና የ School of Tomorrow ተፈታኝ ነበርኩኝ።
ስሜ ናርዶስ ዮሴፍ ይባላል፣ ከ School of Tomorrow።
አንዳርጋቸው አሰፋ ከኢትዮ ፓረንት ገርጂ ቅርንጫፍ ርዕሰ መምህር።
ወይናብ ሰለሞን እባላለሁ፣ ከኢትዮ ፓረንትስ ትምህርት ቤት social ተማሪ ነኝ።
መልካም።
ሰለሞን ታደሰ ነኝ፣ የወይን አብ ኢትዮ ፓረንትስ ተማሪዋ አባት።
መልካም። በድጋሚ ከኛ ጋር ቆይታ ልታደርጉ ስለመጣችሁ እጅግ አድርገን እናመሰግናለን። እንግዲህ ዋና የመጣንበት ምክንያት ተማሪዎቻችን ጥሩ ውጤት ያመጡበትን ነገር ለማውራት ነው የተገናኘውና እስቲ ተማሪዎቻችን 2016 ዓመተ ምህረት የትምህርት ቆይታችሁ ምን ይመስል ነበረ? ያጠናን ዘዴያችሁ ምን ይመስል ነበር? እንዲሁም ደግሞ ስላመጣችሁት ውጤት ትነግሩናላችሁ ማለት ነው። ከዚህ ስለጀመርኩ ወደዛ ልሂድ።
12ኛ ክፍል በጣም ደስ ይል ነበረ ቆይታዬ። እንደሚታወቀው 12ኛ ክፍል ብዙ day ዎች አሉት፣ ብዙ የሚከበር ነገር አለ። በሱም መጠን ብዙ ሞዴል ፈተናዎችም አሉት እና ብዙ ጥናትም አለው። ለዛ ሁለቱንም balance እያደረኩኝ ነበረ፣ ጥናቴንም ከዛ ደግሞ ጨዋታውንም እና እንደዛ ነበረ ጥናት።
ምን ያክል ውጤት አመጣሽ?
538።
538 ቆንጆ ውጤት ነው ያመጣሽ። በጣም ደስ የሚል ውጤት ነው። እሺ ሶሊያና።
2016 ዓመተ ምህረት እንደ ተፈታኝ ሆኜ ሳስበውና seniority ን ሳየው እንደ ተፈታኝነቴ preparation ኔም ከሌሎቹም አመቶች ላይ ያው ንባብ አለ ሁልጊዜ የሚሆን፣ ግን ተፈታኝ ሆነን ስናየው የምናደርገው አነባበብ ደግሞ ለየት ያለ ነው እና በሱ መሰረት ከመጀመሪያው ጀምሮ ራሴን እያዘጋጀው ነበር የሄድኩት እና ብዙ ስራዎችን የሰራንበት እንደ ትምህርት ቤትም እኔም በግሌ ሆኜ ስሰራበት የነበረው አመት ነው። ከዛም ውጪ ደግሞ seniority በራሱ የሚሰጠን ነገር አለና ብዙ time ኦችን ያሳለፍንበት፣ memorable የሆኑ ነገሮችን ያየንበት አመት ነበረ 2016።
ምን ያክል ውጤት አመጣሽ?
573።
በጣም ትልቅ ውጤት ሁለታችሁም ይዛችሁልን የመጣችሁት። እንደዚህ አይነት ትልቅ ውጤት ስላመጣችሁ እጅግ አድርገን እናመሰግናለን። እኛ ትውልድ ላይ እንደሚሰራ ማለት ነውና ደስ ብሎናል። ወደ ወላጆቻችን እንምጣና እንደ ወደ ልጅነት ጊዜ ልመልሳችሁ። ጥሩ የልጅነት ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። የ12ኛ ክፍል ጊዜያችሁን እስቲ አስታውሱን። እንዴት ነበር የ12ኛ ክፍል ፈተና አወሳሰዳችሁ ምን እንደሚመስል እስቲ እንስማ። ከእርሶ ልጀምር።
እሺ፣ ስለጋበዛችሁ እናመሰግናለን። በእኛ እንግዲህ ሰባዎች ውስጥ የነበረ የ12ኛ ክፍል ታሪክ ነው እንግዲህ የማወራው። በዛን ጊዜ ለትምህርት ዝግጅት የነበረው ከሁኔታው በጊዜው ከነበረው ሁኔታ ጋር አጭር ጊዜ ነው የነበረን። ረጅም ማለት ከስር በደንብ እየተገነባ ለመምጣት የሚያስቸግርበት ጊዜ ነበረ እና በነበረው ጊዜ የማስታውሰው 11ኛ እና 12ኛ ክፍል ነው ለመዘጋጃ ጊዜ የነበረን። በዚያ ጊዜ ውስጥ እንግዲህ ብዙ ነገሮችን መሸፈን ነበረብንና በጣም ከባድ እንደነበረ ትዝ ይለኛል። ብዙ ነገሮችን ወደ ኋላ ተመልሰን ማጥናትም ነበረብን። በዚያም ጊዜ ትምህርት ቤቶች የዩኒቨርሲቲዎች ቅበላ አነስተኛ ነው የነበሩት፣ ዩኒቨርሲቲዎች ትንሽ ናቸው። ቅበላውም አነስተኛ ስለሆነ ውድድሩም በዛ ልክ ከባድ ነበር። ስለዚህ ያንን ለማለፍ ጥረት ማድረግ ነበረብን። ያው የዩኒቨርሲቲው መግቢያ ማግኘት ነበረብንና ብዙ ጥረት እንዳደረግን ትዝ ይለኛል። በጊዜው ብዙ ጥረት አድርገን ያው ተሳክቶ ወደ ዩኒቨርሲቲ ገብተን ነበር።
ያው ቀላል አልነበረም ብዬ አስባለሁ በእናንተ ጊዜ የነበረውና እሱን ነገር ለማንሳት ያክል ነው። እርስዎ ጋር መጣው።
በእኛ ጊዜ በ1989 አካባቢ ነው እኔም 12ኛ የጨረስኩትና Competition ኑ በጣም ከባድ ነው። ዩኒቨርሲቲዎች በጣም limited ስለነበሩ እነኚህ ዩኒቨርሲቲዎች ውስጥ ለመግባት በጣም አጥንቶ outstanding ተማሪ መሆን ይጠብቅ ነበረና የነበረው ሁኔታ ግን ያው እንዳሁኑ አሁን እነ ሶሊያና እንደሚያሳልፉት የትምህርት ቤት ህይወት አልነበረም። በእኔ ጊዜ ግማሽ ቀን ነው ለ academic እንማር የነበረው። እኔ ግን እድለኛ ሆኜ ግማሽ ቀን vocational እና ግማሽ ቀን ደግሞ ለ SLC ዝግጅት ማድረግበት አጋጣሚ ነበር እና በነበረው ውድድርም ያው ጥሩ ውጤት ለማምጣት ከጓደኞች ጋር effort አሳይተን በራሳችን ጥረት ዩኒቨርሲቲ ለመግባት ችለናል። አሁን ግን አሁን ያሉ ትውልዶች ግን የተሻለ የሆነ የመማር ማስተማር ሁኔታ አጋጥሟቸው የኛን ድሮ እኛ ጋር የነበረን የሚመስል አይነት ምዘና አሁን እያየን ነው እና በእኛ ጊዜ የነበረውን አይነት አሁን አለ። ለተማሪዎች ግን የተመቻቸ ነገር ያለ ይመስለኛል አሁንና እንደዛ እረዳለሁ።
በጣም ጥሩ።
እሺ፣ ያው 12ኛ ክፍል ላይ ያው ጥንቃቄ የሚጠይቅ ክፍል ነው። ከአንደኛ እስከ 12ኛ ክፍል የተጓዘበትና ማንም ተማሪ ጥንቃቄ የሚያደርግበት፣ እንደገና ደግሞ ያው በአእምሮም በሰውነትም በአስተሳሰብም ብስለት የሚጨምርበት ስለሆነ ጥንቃቄ የሚፈልግ ጊዜ ነው እና ያው እኔም በጊዜ ሁሉም ማሳካት የሚችለውን ነገር ከሚያሳኩ ተማሪዎች አንዱ በመሆን የራሴን ጥረት በማድረግ እንግዲህ ጥሩ ጊዜ የራሴን አሳልፌያለሁ ማለት እችላለሁ። ጥሩ ጊዜ ነበር። Grade 12 ጥሩ ጊዜ ነበር።
ያው እኔም የ12ኛ ክፍል መልቀቂያ ፈተና የወሰድኩት almost በ1989 እንዲያ አካባቢ ነው። ወቅቱ የነበረው competition በጣም high ነበር እና መንግስትም አልፎ የሚቀበሏቸው ተማሪዎች almost 6,000 ወይ 7,000 አካባቢ ነበር እና competition ኑ high ነበር። በእርግጥም የአንድ ተማሪ ህይወት ሁለተኛ ደረጃ ወደ ሌላ የህይወት እርከን የሚተላለፍበት ስለሆነ እጅግ በጣም ከፍተኛ የሆነ ትኩረትን የሚጠይቅ ነበርና ምናልባትም እኔ ሳስታውሰው እነዚህ መረጃዎች እንዲህ በሰፊ ያልነበሩበት ወቅት፣ እንዳሁኑ accessibility የሌለበት ወቅት በመሆኑ የነበረው እንትን ካሁን ልዩ እንደሆነ ነው በደንብ አተኩሮ መግለጽ እንፈልገው።
በጣም ጥሩ። እንግዲህ በእናንተ ጊዜ በነበረበት ጊዜ አንደኛ ዩኒቨርሲቲዎቹ በጣም ጥቂት ነበሩና እዛ ለመግባት ደግሞ ትልቅ ትንንቅ እንደነበረ በአንዳንድ ቤተሰቦችም ሲያወሩ ሰማ ነበርና የአሁኑ ደግሞ ልጆች በጣም እድለኞች ናቸው። በርካታ ዩኒቨርሲቲዎች አሉና እንግዲህ ጠንክሮ የተማረ ወደ እነዚያ ዩኒቨርሲቲዎች ይቀላቀላል ማለት ነው። ልክ እንደናንተ ተማሪዎች ማለት ነው። ወደ መማር ማስተማሩ እንምጣና በኢትዮ ፓረንትና በ School of Tomorrow የነበረው የመማር ማስተማር ሂደት ምን ይመስላል? ተማሪዎቻችሁ ጋር ያላችሁ ግንኙነት ምን ይመስላል? እንዴት አድርጋችሁ ነው ተማሪዎቻችሁ ላይ እየሰራችሁ የምትገኙት?
የትምህርት ስራ እንግዲህ መጀመሪያ ከእቅድ ይጀምራል። እቅድ ውስጥ ብዙ components አሉ። ከጊዜ አንጻር ታቅጃለሽ፣ ከሰው ኃይል፣ ከግብአት፣ ከተለያዩ ነገሮች ይታቀድና ወደ ስራ እንገባለን ማለት ነው። እና የትምህርት ስራ ደግሞ በእርግጥ ተማሪን፣ ወላጅን፣ የተለያዩ stakeholder ኦችን የሚያሳትፍ ስለሆነ እነሱን communicate የማድረግ ስራ እንሰራለን። ትምህርቱ በታቀደለት እቅድ መሰረት ተግባር ላይ ውሏል የሚለው በቅርበት monitor እናደርጋለን። እንግዲህ ተማሪዎች ከተማሩ በኋላ ደግሞ ምዘና የሚባለው ወይ ደግሞ ፈተና ስላለ ተማሪዎቹን ለማብቃት በኢትዮ ፓረንትስ ትምህርት ቤት በአመቱ ስድስት የተለያዩ mock exams ወይ ደግሞ model exam በትምህርት ቤት ደረጃ እንዲሁም ደግሞ በትምህርት ቢሮ ደረጃ ሁለት model exam ሰጥተን ተማሪዎቹ ለውጤት እንዲበቁ አድርገናል። ለዚህም በዘንድሮ ዓመት 93% አሳልፈናል። ከዚህም ያው አጠገብ ያለችው ወይናብ ሰለሞን በ social science department እንደ ሀገር አቀፍ ነው ብዬ አስባለሁ 538 ውጤት አምጥታለች። ይህም እንግዲህ ውጤት በቀጣይም እንዲደገም አትኩረን ከተለያዩ stakeholders ጋር በመሆን አቅደን እየተንቀሳቀስንበት ያለበት ሁኔታ ነው አሁን ያለንበት።
እሺ፣ በድጋሚ እንኳን ደስ አላችሁ። ወይና ባንቺ ጋር ልምጣና የመማር ማስተማሩ ሂደት ምን ይመስላል? ከተማሪዎች ከመምህራኖቻችሁ ጋር ያላችሁ ግንኙነት ምን ይመስላል? ከትምህርቱ ባሻገርም ነው።
መምህራኖቻችን በጣም ጎበዞች ናቸው። በዚህ አጋጣሚ ማመስገን እፈልጋለሁ። በጣም ጎበዞች ናቸው። ከድሮ ጀምሮ ያስተማሩኝ አስተማሪዎች። ከዛ 12ኛ ክፍል ደግሞ በተለይ የማየው ነገር በቃ ለማትሪክ በጣም እርዳታ ያደርጋሉ። ብዙ ምክሮች ይመክሩናል። በጣም encouraging ናቸው። በቃ mock አለ አይደለ? ሰባት ጊዜ በአመት ውስጥ ስድስት ሰባት ጊዜ እና በሱ ሁሉ በቃ ይሄንን አሻሽሉ፣ እዚህ ጋር ነው ድክመታችሁ እያሉ በጣም ለማትሪክ ያዘጋጁናል። እና እንደዛ ነው። ለመጠየቅም ቀላል ናቸው እና ይቀርቡናል፣ ደግሞ ነገሮችን ቀላል ያደርጉልናል በጣም አስተማሪዎቻችን።
በጣም ጥሩ። አቶ ሰለሞን፣ እርስዎ ጋር ልምጣና እንግዲህ ስለ ትምህርት ቤቱም እያወራን ነውና እርስዎ ደግሞ ይበልጥ ልጅ ናት አይደለ? ወይና ምን አይነት ተማሪ ናት? ምን አይነት ልጅ ናት? መጀመሪያ በቤት ውስጥ፣ ከዛ በኋላ ደግሞ ከትምህርት ቤቱ ጋር ያላችሁ ግንኙነት ምን ይመስላል እንደ ወላጅነቱ?
ወይናብ focus ማድረግ የምትችል ነች። በተለይ ትምህርት ቤቷም ውስጥ ከአስተማሪዎቿም እንደተረዳሁት ክፍል ውስጥ ነው ብዙን ነገር የምትጨርሰው። ክፍል ውስጥ ጊዜዋን አታጠፋም። ትምህርቷን ሙሉ ለሙሉ ትከታተላለች እና ማጥናት ላይ ፈተና ሲቃረብ ነው ብዙ ጊዜ ጥናት የሚጀመረው። የመጀመሪያ ትግላችን አጥኚ ነበር። እስኪ ሰለቸን አጥኚ አጥኚ ማለት ጀመርን። በኋላ እንደማይሳካልን አውቀን ተውነው እና መጨረሻ ላይ ነው የምትዘጋጀው። ብዙውን ከእንትን ስለምትወስድ ነው እንግዲህ ከ class ኡ ስለምትወስደው እና ስታጠና በደንብ አተኩራ ነው የምታጠናው። ጊዜ ትወስዳለች። ረጅም ጊዜ ማጥናት ትችላለች እና ያ ለየት ያለ quality ዋ ነው። እኛ እንግዲህ በምንችለው support እናደርጋታለን። Academically ም በምንችለው በማገዝ፣ ሌሎችም ደግሞ እንዲሁ እውቀት ሊያሰፉ የሚችሉ ነገሮችንም እንድታገኝ በማድረግ እኛ የቻለውን ያህል ጥረት እናደርጋለን። ትምህርት ቤቱም ጋር ያው በቅርብ ክትትል አለን። እንደ ወላጅ ከአስተማሪዎችም ከርዕሰ መምህራንም ጋር እንዲሁ እየተገናኘን የምንነጋገርባቸው እና feedback የምንወስድባቸው ነገሮች አሉና በቅርበት ከትምህርት ቤቱም ጋር እንሰራለን። እንግዲህ የዚህ ድምር ውጤት ነው ብለን ነው የምናስበው። የወላጅም የትምህርት ቤትም የተማሪውም ደግሞ ድምር ውጤት መጨረሻ ላይ ጥሩ ውጤት የሚያሳይ ይሆናል። ያንንም ነው ያየነው ብለን ነው የምናምነው።
እንግዲህ School of Tomorrow የኔ ትምህርት ቤት ማለት ነው እንደ family ነን። የሆነ በቃ ቦንድ አለን በመካከላችን፣ እንደዛ ነው ማምነው እና ትምህርትን miss እንድናደርገው አሁን እኔ የሆነ እንደዚህ የሚዘጋልን ዝጎች አሉ፣ Christmas ሲኖር፣ Easter ሲኖር ምናምን እና የዛኔ እንኳን ይናፍቀኛል። በቃ environment ኡ ይናፍቀኛል። ስለዚህ ያን ያክል ነው ለትምህርት curiosity ያችንን enhance የሚደረግበት means በጣም እኔን ራሱ amaze ያደርገኛል የትምህርት ቤቴ እና እንድናፍቅ ነው የሚያደርገው እና መምህሮቻችን በጣም quality ያላቸው ናቸው። በእውነት ይህንን ስል የምሬን ነው እና የኔን performance ላይ የጓደኞቼም ውጤት by the way በከፍተኛ ውጤት ነው ያለፉት እና የእነሱም ላይ credit ኡን ይወስዳል ትምህርት ቤታችን፣ በጣም credit ኡን ይወስዳል። ምክንያቱም support at any time እኛ በምንፈልግበት ጊዜ እናገኝ ነበረ። ከአስተማሪዎቻችን የምንፈልገውን ጥያቄ በምንፈልገውና እኛ ሊገባን በሚችለው መንገድ ነበረ እናገኝ የነበረው ምላሾቻችንን ማለት ነው። ከዛም ውጪ የሚያስፈልገን ይሄ supplement የሆኑ guide ኦችን ምናምን በደንብ access እናደርግ ነበረ ከ library ዎቻችን እና ያለን relationship በጣም እንትን ነው፣ ለትምህርት environment ኡ የሚጋብዝ ነው። እርስ በርሳችንም ያለን even ከጓደኞቻችን ጋር ያለን cooperation for ለ celebration ኦች ብቻ ሳይሆን እንደዚህ አይነት ትምህርታዊ የሆኑ ነገሮች ላይ active ሆነን ነበረ እንትን የምንለው እና environment ኡን የተሻለ ለማድረግ ሞክረን ነበር። ያም ነው fruitful ሆኖ አሁን እንግዲህ ያበቃል ብዬ አምናለሁኝ።
መልካም። መምህር ናርዶስ ደግሞ ስለ መማር ማስተማሩ እንዲሁም ደግሞ በቅርበት ደግሞ ሶለናን ያውቋታል። ስለዚህ ስለ ትምህርቱ እና ስለ ሶሊያና አንዳንድ ነገር እስቲ በሉ።
በመማር ማስተማሩ ሂደት ላይ በጣም ለተማሪዎች እንደዚሁም ከአስተማሪዎች እንደዚሁም ደግሞ ከወላጆች ጋር ከ management ጋር አንድ ላይ በ more የተሳሰረ ግንኙነት አለው። አሁን የአንድ ውጤት ሳይሆን አንድ ላይ የመናበብ ሂደት ስላለው ነው። የመማር ማስተማሩ ሂደት ስንል ሙሉውን stakeholder ኦችን የሚያገናኝበት፣ በቅርበት የምንሰራበት፣ የምንመካከርበት፣ ወደ ውጤት የምንቀይርበትን ይሄ የጊዜያዊ ነገር ሳይሆን የየቀን ስራችን ነው እና ከዛ የዛ የቅርበቱ ክትትል በ academics ኣቸው ላይ የተሻለ performance ን የምናመጣበትን ሁሌ ዘዴ ስለምንፈልግ እሱ ነገር ላይ እንጠራለን። የእነዚህ ጥረቶች ላይ ደግሞ ተጠቃሚ የሚሆኑ ተማሪዎች አሉን። ከነዚህ ተጠቃሚ ተማሪዎች ከሚሆኑ አብረውን ከሚያድጉ ውስጥ አንዱ ሶሊያና ነች። ስለዚህ ሶሊያና ያመጣችው ውጤት በአግባቡ ያለንን ነገር ለመጠቀም ስለቻለች ነው። ካለን ቅርርበት አንጻር ላይ የበለጠ መጠቀም ስለቻለች ነው። Of course እሷ በጣም ለየት ያለች ልጅ ነች። በጣም ትምህርት የምትወድ ልጅ ነች። አሁን አንዳንድ ስለ እሷ ለመናገር ያህል ለምሳሌ አንዳንድ ተማሪዎች academics ኣቸውን በደንብና extracurricular activity ያቸውን ከጨረሱ በኋላ መጽሐፍ፣ የተለያዩ መጽሐፍቶችን፣ fiction ኦችን የማንበብ ፍላጎት ሊኖራቸው ይችላል። ሶሊያና ግን textbook በቃ ወዳጅ ነች፣ ትወዳለች። በቃ መማርና የምትወድ textbook የምትወድ ነች እና እንደዚሁም ደግሞ በተለይ ለየት የሚያደርጋት ስለ እሷ መናገር የምችለው አሁን የእነሱ generation የ social media platform influence ኡ በጣም ከፍተኛ እና ኃይለኛ ነው። ጎን ያው advantage እና disadvantage ያለው መጠቀም ለሚችል ተማሪ፣ ለሚያውቅ ተማሪ ብቃት ሊኖረው ይችላል። እንደዚሁም ደግሞ ፈተና ነው። ግን ያንን ነገር ላይ ለይቶ በማወቅ ደረጃ ላይ ከሚመክሩን ብዙ ተማሪዎች ላይ ያው እሱን ነገር avoid በማድረግ ሙሉ ለሙሉ focus በማድረግ በ academics ኧ ላይ ውጤታማ መሆን የቻለች በጣም ብርቱ ተማሪያችን ነች እና ውጤቱም የሚናገር ከፍተኛ ነው የሆነ ትልቅ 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 point ስላመጣች ያው ኩራታችን ነች ማለት እችላለሁ።
አጠገቤ ጋር እንግዲህ የ School of Tomorrow የወላጅ ኮሚቴ አሉ እና የወላጅ ኮሚቴ ከትምህርት ቤቱ ጋር ያለው ግንኙነት ምን ይመስላል? በምን መልኩ ነው የምትገናኙት? ደግሞ ከተማሪዎቹ ጋር ያላችሁ ግንኙነት ምን ይመስላል? እንደ ወላጅ ኮሚቴነቱ ማለት ነው።
እንግዲህ የወላጅ ኮሚቴ ቅድም እነሱ እንደገለጹት ትምህርት ቤቱ የፈጠረው system አለ። ለተማሪዎች ይሄ conducive የሆነ environment በመፍጠር ትምህርት ቤቱ ጥሩ ስራ ሰርቷል። ሶሊያናም እንደተናገረች ተማሪዎቹ እንደ ቤተሰብ ናቸው እና አንድ ክፍል አንድ ነገር ቢገኝ እኛ ቤት ውስጥ የምንሰማበት አጋጣሚ አለ። ችግሮች ቢመጡ የተከናወኑ ነገሮችን ይተባበራሉ፣ ይነጋገራሉ እና ወላጆች የማወቅ advantage አላቸው እና ይሄ የምንረዳን እንደ ወላጅ ኮሚቴ ከትምህርት ቤት አስተዳደሮች ጋር ተገናኝተን ችግሮችን ለመቅረፍ ለመወያየት አግዞናል። ትምህርት ቤቱም ደግሞ ቶሎ respond አድርጎ ችግሮችን ማስተካከል የሚችልበት ሁኔታ ላይ እንዳለ እረዳለሁ እና እንዲህ በዲሲፕሊን ደረጃ ምንም እስከዛሬ ያጋጠመ ነገር የለም። Discipline academics ላይ ከአስተማሪዎች ጋር በሚፈጠር አንዳንድ ነገር ጣልቃ እየገባን ለማስተካከል የሞከርንበት አጋጣሚ አለና ይሄ ምን ይረዳል? ለተማሪዎቹ ጥሩ ውጤት እንዲያመጡ ይረዳቸዋል። አሁን School of Tomorrow እኔ ጠቅላላ አድርጌ ስለማቅ ያመጡት ውጤት በሶሊያና በ natural science ሶሊያና ባለችበት በእሷ branch almost 100% አሳልፏል በ natural science እና በ social science ትንሽ የተወሰኑ ተማሪዎች ብቻ እንትን ብለዋል እና ለዚህ ምንድን ነው የወላጆችም ተሳትፎ ወሳኝነት አለውና እንደ ወላጅ ኮሚቴ ያው ወላጆችንም ማመስገን እፈልጋለሁ። ከትምህርት ቤቱ ማህበረሰብ ጋር ደስ እንዲላቸው ማመስገን እፈልጋለሁ።
መልካም። አብዛኛው ጊዜ የወላጅ ኮሚቴ ይባልና ስሙ ነው ያለው እንጂ ስራውን ብዙ ጊዜ የማይሰራበት ብዙ ትምህርት ቤቶች ያጋጥማል እና እናንተ ደግሞ ያላችሁ ቀረቤታ እንደምሰማው ከሆነ ጠንከር ያለ ቀረቤታ እንዳላችሁ እየነገሩ ነው። ተማሪዎቻችን ጋር ልምጣና ስለነበራችሁ ቅድመ ዝግጅታችሁ ንገሩኝ እስቲ። በምን መልኩ ነበር ስትዘጋጁ የነበረው? እንደው ደግሞ ለየት ያለ የአጠናን ዘዴ ነበራችሁ በተለይ ለ12ኛ ክፍል የሚሆን ወይናብ?
ቅድመ ዝግጅቱ እንግዲህ ከ9 ልጀምርልሽ። 9፣ 10፣ 11 ያው በቃ class እከታተል ነበር፣ ለፈተናዎቹ አጠና ነበር። ግን ያው አጠናኔ እንትን ነበረ፣ ዝም ብዬ ሸምድዶ መግባት ሳይሆን እየተረዳሁት ሁሉም ነገር እየያዝኩት ነበረ እና እሱ በጣም የጠቀመኝ ይመስለኛል ለማትሪክ። ከዛ 12ኛ ክፍል ደረሰ። 12ኛ ክፍል ወደ ስድስት mock ኦች አሉ አይደለም? እና ፕላን የነበረው በቃ ስድስቱንም mock ኦች ለእያንዳንዱ mock በደንብ እየተዘጋጀው ከዛ ደግሞ ማትሪኩ ሲደርስ አጠናለሁ ነበረ እና እንደዛ ነው ያደረግኩት። ለእያንዳንዱ mock ተዘጋጀውና ከዛ ተደምሮ የትምህርት ቤቱ የመጨረሻ mock አለ፣ ልክ ማትሪክን የሚመስል ከ9 ጀምሮ ሙሉ የሚመጣበት ማለት ነው። ለእሱኛው በደንብ አጠናው። ከዛ ማትሪክም ሲደርስ በደንብ አጠናው እና የተለየ ነገር የተጠቀምኩት note ነው። አሁን ለማትሪክ note በብዛት አላወጣም ነበር ከዚህ በፊት ምናምን ብዙም ተጠቃሚ አልነበርኩም። ግን ለማትሪክ በጣም የሚያስፈልግ ነገር ነው። ምክንያቱም ከ9 እስከ 12 ያሉት መጽሐፎች በሙሉ አንድ በአንድ revise ላርግ ብትይ አንድ በአንድ revise ማድረግ ከባድ ነው። ለዛ በራሳችሁ ቋንቋ note እያወጣችሁ ብታጠኑ ጥሩ ነው ላለው ለ12ኛ ክፍል።
እንዴት ነበር ፈተናው ግን? ፈተና ላይ ስትቀመጪ ምን አይነት ስሜት ሰማሽ? እንዴት ነበር ፈተናው?
ፈተና ላይ ስቀመጥ ከአንዳንድ ትምህርቶች ውጪ ከብዶኝ ነበረ። አዎ ከብድ ማለት በቃ የቻልኩትን ሰርቻለሁ ያልኩኝ ነበረ ስወጣ የነበረው፣ ግን ከባድ ፈተናዎች ነበሩ። እንደዛ አልነበረም የጠበቅኩት። Normally የ Top Parents ፈተና ከባድ ነው እና የ Top Parents ን ፈተና ሰርቻለሁ ይሄንኛው አያቅተኝም ምናምን እያልኩኝ ነበር የገባሁት። ግን ከባድ ሆኗል። ግን ያው እግዚአብሔር ይመስገን።
የከበደሽ ግን አትመስይም። ውጤቱን ስናይ የከበደሽ አይመስልም ነበረ።
ማለት ያው በቃ የምችለውን እኮ ሰርቻለሁ፣ የማውቃቸው ጥያቄዎች ነበሩ፣ ግን በዚህ level አልጠበቅኩትም ነበር ነው ማትሪክን።
እንደው ግን ስትፈተኚ ወይም ከመፈተንሽ በፊት ይሄን ያክል አመጣለሁ ብለሽ ገምተሽ ነበር? ማለት ከዚህ እስከዚህ ባመጣ ብለሽ ነበር?
አዎ፣ መጀመሪያ ቀልድ ነበር እንደዚህ ከሀገር አቀፍ አንደኛ ምናምን እያልኩኝ። ከዛ ግን የአምና ፈተናዎችን ስሞክር ምናምን በቃ ጊዜው የተቃረበ ሲመጣ የማይሆን የማይሆን መሰለኝና ከዛ በቃ 500 ቤት ልግባ እሱ ይበቃኛል እያልኩኝ ነበረ እና መጨረሻ ላይ ጭራሽ አልጠበቅኩትም እንደዚህ ይሆናል ብዬ።
ስለዚህ እቅድሽን አሳክተሻል ማለት ነው።
አዎ እንዴ፣ ከዛም በላይ።
በጣም ጥሩ። ሶሊያና ጋር መጣው። ዝግጅትሽ እንዴት ነበረ?
ዝግጅት እኔ ስጀምር ቀድሜ ነበር የጀመርኩት። አሁን አምና በዚህ ሰዓት ማለት በጣም የምጨነቅበት ሰዓት ነበር። ማለት የማትሪክ result የሚወጣበት ሰሞን ነው ይሄ ሰሞን እና የ senior ኦቻችንን news ስንሰማ በ figure ኦች ሲነገሩ statistical data ምናምን ሲወጣ ያስጨንቃል። ይሄን ያህል percent ምናምን ሲባል የኛ quality ንም even ብናውቀውም ግን ያስፈራል። ይሄንን deny ማድረግ አልችልም። አሁን አልፈራሁም ነበር ማለት አልችልም፣ ያስፈራል። So ምንድን ነው ያደረግኩት? ፍርሃቱ በራሱ part of exam ስለሆነ እሱን combat ማድረግ እንዳለብኝ ተሰምቶኛል። So መጀመሪያ ላይ ያደረግኩት ነገር ፈተናቸው ምን ይመስል ነበር የሚለውን ነገር ልክ እንደ research መስራት ነበር የፈለግኩት። ከዛ 2015 ላይ የነበረውን ፈተና፣ ከዛም በፊት የነበረውን፣ ግን for the time being 2015 ላይ የነበረውን ፈተና ነው ለማየት የሞከርኩት። ከዛ አወጣጣቸው ምን አይነት ነው፣ መምህራኖቹን እኛ አናውቃቸውም personally። So አሁን ለምሳሌ ትምህርት ቤት ውስጥ ፈተና ሲወጣ የምናውቀው መምህር ሲያወጣና ማናውቀው መምህር ሲያወጣ የሆነ የሚለይብን ነገር አለ አይደለም? ማትሪክም ልክ እንደዛ ነው ብዬ feel አደርጋለሁኝ። So እንዴት ነው ፈተናው የሚወጣው፣ አወጣጡ እንዴት ነው ብዬ ፈተና መስራት የፈለግኩት መጨረሻ ላይ ሳይሆን ከኔ ጋር እንዲቆይ ነበር የፈለግኩት። ስለዚህ መጀመሪያ ላይ ያንን ፈተና አልጀመርኩም ጥናት ለማትሪክ፣ ግን መጀመሪያ ላይ ለማየት ሞከርኩኝ ፈተናቸው ምን ይመስላል የሚለውን። So ቅለት ክብደቱን ሳይሆን የጥያቄ አወጣጡን ነበር understand ለማድረግ የሞከርኩት መጀመሪያ ላይ። ከዛ በዛ መሰረት ፕላኔን አውጥቼ ልክ የሆነ time ላይ ምን ማድረግ እንዳለብኝ፣ የትኛው topic የትኛው chapter ሊከብደኝ እንደሚችል figure out አድርጌ፣ አጠያየቃቸው እኛ በአሰብነው just straight forward ብቻ በሆነ way ሳይሆን የሆነ ትንሽ ዞር ያለም ነገር አለው። So ያንን ነገር ነው መጀመሪያ ላይ እንደ research ለማድረግ የሞከርኩት። ከዛ time management ላይ በደንብ ሰርቼ ለእኔ በሚመቸኝ መልኩ፣ ምክንያቱም አሁን ያጠናን ስልት ሲባል እንዴት ነው፣ እኔ ያወጣሁት ያጠናን ስልት perfect ነው ልል አልችልም። For someone የራሱ የሆነ ያጠናን ስልት አለው። Even ከመማር ጀምሮ ለምሳሌ ስንማር class ውስጥ በጣም active የሆነ ተማሪ አለ። Class ውስጥ በጣም active listener ሆኖ እንደ አዲስ የተማረውን topic grasp አድርጎ ቤቱ ትንሽ ነገር value add አድርጎ ብቻ successful የሚሆን ተማሪ አለ። Class ውስጥ ተምሮም ደግሞ እንደገና ብዙ value add dig ማድረግ የሚችል ተማሪ አለና ያንን ነገርም ከራሴ ምን አይነት ተማሪ ነኝ ብዬ ጠየቅኩኝ። ከዛ እሱን ከፈተሽኩኝ በኋላ በቃ ያለኝ time በቂ ነው፣ ስለዚህ እስክጨርስ ድረስ ግን tight ነው የሆንኩት time management ላይ፣ like ሁሉም portion ኖች cover መደረግ አለባቸው። ስለዚህ መቅረት ያለበት ምንም ነገር የለም። Especially comfort የሚነሱን chapter ኦች፣ unit ኦች ነገር አሁን ለምሳሌ ተኝተን ራሱ የሆነ comfort የምትነሳን ነገር ትኖራለች። እቺ portion ከባድ ናት ብለን so እሱን tackle ማድረግ ነው የፈለግኩት መጀመሪያ ላይ። ስለዚህ አስተማሪዎቼ ለዚህ በጣም cooperative ናቸው ከምለው በላይ እና እነሱን እየጠየቅኩኝ refer እያደረግኩኝ ነው እሱን clear እያደረግኩኝ፣ so ማትሪክ approach ባደረገ ቁጥር load እየቀነስኩኝ ነው የመጣሁት። So ራሴን ወደ mentally ማዘጋጀት፣ so ፈተና እስከሆነ ድረስ mental preparation ም አለው። ስለዚህ ፈተና ነው፣ okay፣ so እስካሁን ድረስ አንብቤ ያለሁኝ፣ ከዚህ በኋላ የሚጠበቅብኝን ነው መስራት ያለብኝ፣ panic ማድረግ የለብኝም ብዬ ራሴን ሳዘጋጅ ቆየሁኝ። Time management ግን አሁንም ማለት እፈልጋለሁኝ። ከ time management ጋር ግን ሁለት ነገሮችን ባነሳ ደስ ይለኛል። Prioritization እና procrastination፣ ለተማሪ ሁለቱን ነገሮች ለይቶ መንቀሳቀስ በጣም important ነው ብዬ አምናለሁኝ። እንዴት ነው? Procrastinators መሆን የለብንም። Procrastinate ማድረግ የለብንም። ዛሬ ማድረግ የምችለውን፣ ማጥናት ያለብኝን topic ዛሬ ማጥናት ካለብኝ ለነገ ማሳደር የለብኝም። When I have the potential, when I have the capacity ግን prioritize ግን ማድረግ አለብኝ፣ ቅድሚያ መስጠት አለብኝ። So comfortable የምሆንባቸውን topic ኦች ብቻ አይደለም መዳሰስ ያለብኝ ማለት ነው። ለምሳሌ እኔ አንድ topic ን በጣም ወድጃት ገብቶኝ ከተማርኩት ያንን topic አይደለም እየመላለስኩኝ ማንበብ ያለብኝ። ሳነብ ያልገባኝን comfort የሚነሳኝን ነገር መጀመሪያ ላይ tackle ማድረግ አለብኝ። So እሱን tackle ካረኩኝ በኋላ ነው confidence ይመጣል። ከዛ ማላቀው ነገር የለም ብሎ ወደ ማሰቡ ስለምንሄድ ያ ነገር ደግሞ important ነው። Exam psychology ላይ በጣም important ነው ብዬ አምናለሁኝ። እና portion ኑን cover ማድረግ ያስፈልጋል። ይሄ ቀረ ብለን analysis፣ hypothesis ምናምን እየሰጠን መቀመጥ የለብንም። Everything ምንም ሊሆን ይችላል። ፈተናው ከማንጠብቃት ነገርም ልትሆን ስለምትችል ራሳችንን በተቻለን አቅም prioritize መደረግ ያለበትን prioritize እያደረግን portion ኖችን cover አድርገን ነው ለ exam መብቃት ያለብን። So that was my path generally።
ይሄ ከዚህ እስከዚህ ባመጣ ብልሽ የወሰንሽው ቁጥር ነበረ?
እኔ በቃ ያለችኝን የመጨረሻ capacity ተጠቅሜ ለመስራት ነው ያሰብኩት። So ይሄን ያህል ብዬ ያስቀመጥኩት target አልነበረም። So even በቃ መድፈንም ካለብኝ መድፈን አለብኝ ብዬ ነበረ። Because ካለብኝ ማድረግ ካለብኝና ከተሰማኝ I have to do it ብዬ ነው ያሰብኩት እና scale አምጥቼ የሆነ scale አድርጌ በዚህ እስከዚህ ብዬ አልገደብኩም ራሴን። ማድረግ ያለብኝን እስከምችለው ድረስ መስጠት አለብኝ ብዬ ነበር ያመንኩት።
እስኪ ትምህርት ቤቱ ጋር ልምጣና ውጤታቸውን ስትሰሙ ምን ተሰማችሁ? እንኳን እናንተ እኛ እንኳን ደስ ብሎናል እና ምን አይነት ስሜት ተሰማችሁ? ሁለቱ ትምህርት ቤቶች፣ አቶ ናርዶስ።
Well፣ በጣም ደስ ይላል። እጅግ በጣም ደስ ይላል። የሚያኮራም ነገር ነው። ምክንያቱም ይሄ ነገር የተማሪዎቹ ልፋት የመጨረሻ ውጤት የምንሰማበት፣ የአስተማሪዎቹ ልፋት የመጨረሻ፣ የወላጆች፣ ያሳደጓቸው ወላጆች ተስፋ ሲያደርጓቸው ሊኮሩባቸው የተዘጋጁ ወላጆች የሚሰሟቸው ጥሩ ተስፋ ነው። እንደገና ደግሞ እንደ ትምህርት ቤትም ደግሞ ስናየው ደግሞ ረጅም ጊዜ ደግሞ አብረውን ያደጉ ተማሪዎች መጨረሻ ላይ ያለውን ነው ውጤቱን ለመስማት የምንጓጓበትና እውነት የሚያስጨንቀንም ጊዜ ነው። ምክንያቱም grade 12 ላይ ያው አሁን ባለው system ደረጃ ላይ የበለጠ አጠናክሮ ለመውጣት ጥያቄዎቹ ከዚህ በፊት ከሚፈተኑት በጣም እየጠነከረ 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 ስለመጣ እንደገና ደግሞ ይህንን ጥንካሬ የሆኑ የተለያዩ አይነት ደግሞ ዩኒቨርሲቲ የሚሄዱ ሊፈተኑ ይችሉ ነበር አይደለ? ተፈትነዋል። በአሁኑ I mean online ም ሊፈተኑም ዝግጅት ነበር እና በብዙ አይነት መንገድ ላይ በሚኖርበት ሰዓት ላይ የጥያቄውን አወጣጥ ጥንካሬው እንዳለ ስንገነዘብ ልጆቹን ከጥያቄው በላይ ማብቃት የምንችልበትን ነገር ላይ ስናመቻች ውጤቱን ግን ምንም አናውቅም። ይሄ በእነሱና በእነሱ በራሳቸው ባዳበሩት ልፋትና ጥረት እና የሚገለጥ ነገር ነው። የሁላችንንም ልፋታችንን ማየት የምንችለው ልጆቹ ላይ ነው። ልጆቹ ምስክር ነው የሚሆኑት። የሁሉም ልፋት ምስክር ስለሚሆኑ ያጓጓል በጣም። ስለዚህ ደስ የሚል ነገር ነው የሰማነው። እንደፈራነው እንደ ጭንቀታችንም አይደለም። አጠቃላይ በሁሉም በአራቶቹም ካምፓስ ላይ እጅግ በጣም ውጤታማ የሆኑ እንደ ሶሎያን አይነት ብዙ በተቀራራቢ ጥሩ point ነው ያላቸው ጥሩ የሆኑ percentage በማምጣት ማለፍ ችሏል እና እንደ School of Tomorrow በአሁኑ በ2016 ላይ በነበረው በ12ኛ ክፍል ፈተና ላይ በጣም successful እና ውጤታማ የሆነ point በማምጣታችን እጅግ ደስ ደስ ብሎናል።
በጣም ጥሩ። ኢትዮ ፓረንቶችስ?
እሺ፣ ያው ውጤቱ በመጀመሪያ በትምህርት ሚኒስትሩ declare ሲደረግ ያው በሀገር አቀፍ ደረጃ ከፍተኛ ውጤት ያስመዘገቡት ሴቶች ናቸው እና አንደኛው ካቶሊክ ትምህርት ቤት እና ሌላው ከኢትዮ ፓረንት ሲባል ኢትዮ ፓረንት ደግሞ የተለያዩ branch ኦች ስላሉት ከየትኛው ሊሆን ይችላል የሚል እንደዚሁ suspicion ነበር። ነገር ግን እኛ ገርጂ እንደሚሆን ግን ጠብቀን ነበር እና ያው ከእኩለ ሌሊት አካባቢ ስለሆነ የተለቀቀው ውጤቱ ተማሪዎች ሊያውቁት የሚችልበት ሰዓት ያኔ ነው። እንግዲህ ያኔ እሷ እንደሆነች ታወቀ። ነገር ግን እንዳልሽው የተሰማን ደስታ እጅግ በጣም ትልቅ ደስታ ነው። ወላጆችም የትም ይሁን ጉለሌም ይሁን ገርጂ ኢትዮ ፓረንት ስሙ በመጠራቱ ብቻ በቴሌግራም በተለያዩ ሚዲያ ቻናሎች ከፍተኛ የሆነ የእንኳን ደስ ያላችሁ መልእክት ይላክ ነበረ። እሷን ካረጋገጥን በኋላ በቀጥታ ሌሎች ተማሪዎቻችንስ፣ ምክንያቱም የትምህርት ቤቱ ስኬት በአንድ ተማሪ ከፍተኛ ውጤት መምጣት ብቻ ሳይሆን ሌሎቹንም ማየት ስላለብን ሌሎቹ ምን አይነት ስንት percent አለፈ ወደሚለው ነበር። ይሄን ነው እንደተባለውም በመጨረሻም የመጣው ውጤት አብዛኛው ተማሪዎች score ያደረጉበት ስለሆነ በጣም ደስ ብሎናል። እንግዲህ ማለት የሚቻለው ይሄ የደስታ ምንጩ ተማሪዎች የተማሩትን ትምህርት በአትኩረት ተከታትለው at least ወላጅ እንዲኮራ፣ ክፍለ ከተማው፣ ትምህርት ቢሮ፣ ትምህርት ቤቱ የኩራት ምንጭ ሆነዋልና በዚህ አጋጣሚ ያው ከላይ ጀምሮ ከዳይሬክተሮች ቦርድ፣ የ management አካል፣ የትምህርት አመራር፣ ወላጆች፣ ተማሪዎች እና መላው የኢትዮ ፓረንት ትምህርት ቤት ማህበረሰብ በሙሉ ለዚህ ውጤት መምጣት ከፍተኛ ልፋትና ከፍተኛ ዋጋ የከፈሉ ስለሆነ በዚህ አጋጣሚ ማመስገን እፈልጋለሁ።
በጣም ጥሩ። የወይና አበባ አባት አቶ ሰለሞን፣ እርስዎ ጋር ልምጣና ውጤቱን ሲሰሙ እርስዎ ምን ተሰማዎት?
እውነቱ እንግዲህ ለወላጅ ከዚህ በላይ ደስ የሚለው ነገር የለም። በልጅን በማሳደግ ውስጥ ያሉ step ኦች አንዱ እንደዚህ በትምህርት ከፍ ያለ ደረጃ ላይ መድረስ ለማንኛውም ወላጅ ደስ የሚል ነው። ከወላጅም አልፎ ለወዳጅ ዘመድ፣ እንዲሁም ትምህርት ቤቱም አካባቢ የሚያውቀው ሰው ሁሉ የሚያስደስት ነገር ነው እና በተለይ ለእኛ ደግሞ እጅግ ደስ የሚል ዜና ነበር። የብዙ ዓመት ልፋት ውጤትም ስለሆነ ያንን ማየት እጅግ ደስ ያሰኛል። በጣም ተደስተናል። እንደ ቅድም እንደገለጹት ቀድሞ የተገለጸው ትምህርት ሚኒስቴር announce ሲያደርግ ነው። ከዛ ጊዜ ጀምሮ እንግዲህ መጨረሻውን እስክናቅ ድረስ suspense ላይ ቆይተን ነበር። ከሰዓት በኋላ ነው የተገለጸው። ውጤቱ ሌሊት ነው የታወቀውና ያው ልባችን ቢጠብቅም ግን የመጨረሻውን ውጤትን ማወቅ ስለነበረብን ያም suspense ራሱ ደስ የሚል part ነበረውና ረዘም ያለ ደስታ ሰጥቶናል ለማለት ነው። ደስተኞች ነን። ለዚህ ውጤት ላበቋት ሁሉ ደግሞ ምስጋናችን እናቀርባለን። ትምህርት ቤቱንም በቅርቡ ያሉ ቤተሰብ ዘመድ ሁሉ ምስጋናችን እናቀርባለን።
በጣም ጥሩ። የወላጅ ኮሚቴ እርስዎ ጋር ልምጣና እንደ አገር እንደ ጠቅላላ የ12ኛ ክፍል ውጤት ከጊዜ ወደ ጊዜ ያለው ነገር እንዴት ይመለከቱታል? በተለይ ደግሞ የዘንድሮ የ12ኛ ክፍል ውጤትን እንደ ሀገር እንዴት ይመለከቱታል እርስዎ እንደ ወላጅነቶም እንደ ወላጅ ኮሚቴነቶም?
ካቻምና ጀምሮ ነው ለውጡና ከዛ ጀምሮ ትንሽ ለ public ኡ አስቸጋሪ የሚመስል ነገር ተፈጥሯል። ብዙ ተማሪ እያለፈም ስላልነበረና ግን እኔ በመጣሁበት ለ School of Tomorrow ካቻምና ጀምሮ ከ90% በላይ ነው የሚያሳልፈውና አሁን ትልቅ ውጤት የሚያመጡት ደግሞ እየጨመረ መጥቷል። አሁን ሶሊያና እንዳመጣችውና ያለው ነገር ጥሩ ነው፣ ግን ገና ጅማሬ ላይ ስለሆነ public ጋር በደንብ ሰርጾ ተማሪዎችም ደግሞ ጥረት እንዲያደርጉ የተሻለ የወላጅ እገዛ፣ የአስተማሪዎች እገዛ እና ጠቅላላ የትምህርት ቤት ማህበረሰብ እገዛ የሚያስፈልገው ነገር ነው። አሁን ደግሞ በዚህ ዓመት በኦንላይን መሰጠት ጀምሯል። አንዳንድ ነገሮች ያስቀራል። እንደ አጋጣሚ ሆኖ School of Tomorrow በ online በዚህ ዓመት ሞክሮ ነበር፣ አላስፈተንም።
Hopefully ግን next year በ online የሚፈተኑበት ነገር ይኖራል ብዬ አስባለሁ። እና ለአንዳንድ ነገሮች የሚያግዝ system ስለተጀመረ በደንብ ተጠናክሮ ቢቀጥል ጥሩ ነው እላለሁ። እና እያደገ የመጣ ነገርም እየታየ ስለሆነ ከዚህ የበለጠ ደግሞ ውጤት እናያለን ብዬ አስባለሁ ወደፊት።
ሶሊያና፣ እናንተ ጋር ልምጣና በፈተና ወቅት ጊዜ የነበረው ችግር ምንድን ነው ብላችሁ ታስባላችሁ? አሁን ለምሳሌ በፊት ተማሪዎቻችሁ ጓደኞቻችሁ የተፈተኑት በወረቀት ነው። ኦንላይን ስትባሉ ደግሞ አዲስ ነገር ነው፣ ያስደነግጣል። መጀመሪያ 12ኛ ክፍሎች ዩኒቨርሲቲ ገብታችሁ ነው የምትፈተኑ ሲባል በጣም ደንግጠው ነበር፣ አስታውስ ነበር። አሁን ደግሞ ከፈተናው በፊት ደግሞ ፕሮግራም ሰርተን ነበር እንዲህ ኑ እንወያይ ላይ እና ኦንላይን ነው የምትፈተኑ ስንባል ደንግጠን ነበር፣ የመረበሽ ስሜት ነበረን ብለዋል ነበርና እስቲ 2017 ደግሞ ይፈተናሉ ማለት መማር ስለማይቆም መፈተንም አለ ማለት ነው። ስለዚህ የ2017 ተማሪዎቻችሁ ጓደኞቻችሁ ደግሞ ስለሚፈተኑ፣ ይሄን ደግሞ ዝግጅት ቁጭ ብለው የሚመለከቱ እነሱም ስለሚሆኑ በፈተና ጊዜ የነበረው ነገር የነበረው ችግር ምንድን ነበረ? 2017 ደግሞ የሚፈተኑ ተማሪዎች ትምህርት ሚኒስቴር ቢያሻሽል ይሄን ነገር ቢያደርገው ደግሞ የተሻለ ውጤት ያመጣሉ ብላችሁ የምታስቡት ሀሳብ ካለ እንቀበላችሁ።
እንግዲህ እኔ የተፈተንኩበት ካምፓስ ላይ የተለየ ችግር ነው ብዬ የያዝኩት ነገር አልነበረም። እውነቱን ለመናገር አላጋጠመኝም። ማለት አስጊነቱ አለ። አሁን እንደ ተማሪ ያውም እንደ ተፈታኝ ስንሆን comfort zone ላይ መሆን እንፈልጋለን። ለምሳሌ አንድ ፈተና ተፈትኜ ሄጄ ቤተሰቦቼን አግኝቼ የሆነ advice አግኝቼ ለነገ ፈተና መቅረብ እፈልጋለሁ። ይሄ ራሱ አንድ challenge ነው። ግን ዞሮ ዞሮ አላማ ነው። በቃ ማትሪክን entrance chapter ልቀይር ነው። እስካሁን የመጣሁበት path አለ፣ chapter ልቀይር ነው። ስለዚህ እሱን የግዴታ ማለፍ አለብኝ። ያ እስከሆነ ድረስ እንፈራለን። እኛም እንዲሁም እኛ እንዴት ነው የሆነው? Entrance ልንፈተን 2 ሳምንት ሲቀረው ነው እንደዚህ አይነት ውዝግብ የነበረው። በወረቀት ነው የምትፈተኑት፣ ኦንላይን ነው የምትፈተኑት እንደዛ። ግን ምንድነው ዋናው ዝግጅቱ ላይ መስራት ነው። እንዴትም ብንፈተን it doesn't matter ብሎ ራሳችንን build ማድረግ፣ ሳይኮሎጂያችንን ማሳመን ነው ዋናው ነገር ብዬ አምናለሁኝ። ምክንያቱም challenge ኦች አሉ of course፣ ምቹ ሆኖ አይደለም፣ እንትን ማለት ሙሉ በሙሉ ምቹ አይደለም። ግን ያም ሆኖ ያን ያህል የተለየ ወጣ ያለ ችግር አላጋጠመኝም። እኔ personally ም አላጋጠመኝም። ከዛ ውጪ ግን ጭንቀቱ ላይ ነው አሁን እኔ እንደ ችግር ላየው የምችለው stress ኡ አሁን አላጋጠመኝም ወይንም አይምጣ ማለት ሳይሆን manage ቢደረግ ብዬ አምናለሁኝ። አሁን ለቀጣይ ተፈታኞቹ የምላቸው ነገር ምንድን ነው? Preparation ኣችሁ ላይ ብቻ መስራት ነው። በቃ preparation ላይ መስራት። ከዛ ፈተናው በምን አይነትም ፈተና ብትፈተኑ it's okay። ምክንያቱም ለኑሮ አይደለም፣ ዩኒቨርሲቲ ውስጥ ብንገባም ልንኖር አይደለም። It's just for matter of ትንሽ ቀን፣ so it's okay ብሎ psychology ን build ማድረግ ነው ብዬ አምናለሁኝ። So ፈተና after all ዝግጅቱ ብቻ ሳይሆን psychologically መዘጋጀት አለባቸው ብዬ ነው ማምነው እና ይሄንን ነው ማለት የምፈልገው።
በጣም ጥሩ። ወይናብስ?
በፈተና ጊዜ በጣም ተንገላተን ነበረ። ምክንያቱም አንዴ አመቱን ሙሉ በቃ ኦንላይን ነው የምትፈተኑት እየተባልን፣ ከዛ ኦንላይኑ ደግሞ አልሰራም እየተባለ፣ ከዛ በወረቀት ትገባላችሁ ይባላል፣ ኮሌጅ ትገባላችሁ ይባላል። ከዛ በቃ ብዙ ደግሞ ለመግባት ተዘጋጅተን እያለ ከእንደገና ኦንላይን ነው ምናምን ይባላል እና ብዙ ቀናት እንትን ብለው waste ተደርጎብናል። Like እንትን እየሄድን ማለት ነው፣ አብርሆት እየሄድን እየሞከርን ነው፣ ትምህርት ቤት እየሄድን እየሞከርን ነው ኦንላይን እስከሚሰራ ማለት ነው። እና በጣም እሱ በጣም ከጥናቱ ትኩረትሽን ይስበውና ወደዛ እንድትሆኝ ያደርግሻል። ከዛ hopefully ለሚቀጥለው አመት እንደዛ አይሆንባቸውም። ግን እሱ መጥፎ side ኡ ነበረ ለእንትኑ።
በጣም ጥሩ ጥሩ መልእክትን ያስተላለፋችሁልን። እንግዲህ ለ2017 ተፈታኝ ተማሪዎች እንግዲህ ትምህርት ሚኒስቴር ሳይንገላቱ በትክክል ፈተናቸው ላይ ብቻ እንዲያተኩሩ አድርገው ተሰርቶ ፈተናቸውን በጥሩ ውጤት እንደሚያስመዘግበው ተስፋ እናደርጋለን። ወደ መጨረሻ ሀሳባችን እንምጣና 2017 ዓመት የሚፈተኑ ተማሪዎች አሉ፣ የእናንተ ታናናሾች ማለት ነው። በምን መልኩ ፈተናቸውን ይዘጋጁ፣ እንዴት አድርገው ጥሩ ውጤት ማስመዝገብ አለባቸው? ከእናንተ ተነስታችሁ ተማሪዎችም ወላጆችም መምህራኖችም ነው ይሄ መልስ የምትመልሱልን። እንዴት አድርገው ይዘጋጁ፣ መልእክታቸውን አስተላልፉላቸው። ወይናብስ ምን ትይናለሽ?
ጥናቱን ራሱን በተመለከተ ስታነቡ በደንብ አንብቡ። ማለት ዝም ብሎ ማንበብ አይደለም ማጥናት ማለት፣ ሁሉንም ነገር understand እያረጋችሁት ውስጣችሁ እየገባ እያሰላሰላችሁት ካልሆነ ነገ ትረሱታላችሁ እና በቃ ልፋት ነው ደግሞ የሚሆነው። ደግሞ የ4 አመት ነው። ለዛ አሁን የዘጠኝን አሁን ጨረስኩኝ ብለሽ ትንሽ ቆይ የሚጠፋብሽ ከሆነ በጣም እንትን አትሆኝም፣ ውጤታማ አትሆኝም።
እና ስለዚህ በደንብ ማሰላሰል አለባቸው። እዚህ ጋር አንድ የሚጠቅማቸው ነገር ከዚህ በፊት ከሚያውቁት ነገር ጋር ማያያዝ ነው እውቀታቸውን። ማለት አንዳንዴ ለምሳሌ እኔ social ስለሆንኩ geo ና history ይገናኛል ብዙ ጊዜ እንደዚህ በቦታ ወይ በምናምን ብቻ ይገናኝልሻል፣ ወይ በፊት ከምታውቂው ነገር ጋር ይገናኝልሻል። ብቻ ከሆነ ነገር ጋር ሲያያይዙት አይረሳቸውም መቼም። እና እንደ እውቀት ማጥናት ነው፣ ለሽምደዳ ነገር ሳይሆን እንደ እውቀት ማጥናት። ለዚህ ሁሉንም ነገር understand ለማድረግ በቃ ያልገባቸው ቃል ካለ፣ every ቃል ነው የምልሽ፣ ያልገባቸው ቃል ካለ search እያረጉ ወይ ደግሞ እንደ አጠቃላይ topic ኡ ከሆነ ያልገባቸው YouTube ላይ እየፈለጉ እያዩ ብቻ ሁሉንም ነገር understand እያደረጉት ይሄዱ በጥናቱ አኳያ። ፈተናውን በተመለከተ የቻሉትን በሙሉ ይሞክሩ። የዛኔ ነው confidence የሚኖርሽ ፈተና ላይ ስትቀመጪ። በቃ የቻልሽውን እንደሞከርሽ ስታቂ በቃ ከዚህ በላይ ምን ላረግ እችል ነበረ ብለሽ የቻልሽውን ትሰሪያለሽ። ግን ያን ያህል ሳትዘጋጂ የሆነ የሚቀርሽ ነገር ምናምን ነገር ካለ ውይ ያንን ባጠናሁት ኖሮ ያ ነገር ግን እኮ ይቀረኛል ምናምን እያልሽ ትጨናነቂያለሽ ፈተና ላይ ቁጭ ብለሽ። ከዛ የቻሉትን ይሞክሩ፣ ከዛ ጸሎታቸውን ያደርጉ፣ ከዛ ይሳካላቸዋል።
ያው እንደ አገር ደረጃ ስናየው አሁን በቅርብ ጊዜ ያየናቸው ያለውን የፈተና አካሄድ ያው የተፈለገው target ያስታውቃል፣ ግልጽ ነው። ጥሩ ውጤት ለማምጣት የሚደረግ ትልቅ ሙከራ ነው። መጀመሪያ ላይ ምናልባት ስንሰማ በፊት ከ3 ዓመት በፊት ከለመድነው አይነት ስታቲስቲክሶች በጣም አስደንጋጭ ይመስሉ ነበር። ግን ዋናው ትልቁ ዓላማ እንደ ሀገር ስናስበው ጥራት ያለውን ነገር ለማውጣት ስለተፈለገ ጥራት ያለው ነገር ደግሞ ፈተና ይጠይቃል። ፈተና ደግሞ ከሆነ ደግሞ ተፈትኖ ማለፍን የሚጠይቅ አይነት አጠያየቅ ደረጃውን ከፍ ብሎ ስለመጣ ትልቅ challenge ነው ለሁሉም፣ እንደ ሀገር ትልቅ challenge ነው። ስለዚህ ያንን challenge ለማለፍ አሁን 3 ዓመት ልምድ ይዘናል። በምን አይነት መንገዱ ተማሪዎቻችንን ማብቃትና መዘጋጀት እንዳለብን እንደ ሀገር ደረጃ ለሁሉም ቦታዎች ላይ የ wake up call ነው። በቃ መንቃት ይጠበቅብናል፣ መዘጋጀት ይጠበቅብናል። ማለት ትውልድን ተተኪ ትውልድን ማፍራት ማለት ተተኪ ትውልዶችን ለማፍራት የምናደርገው ዝግጅት የእውነት መሆን እንዳለበት ለሁሉም ጥንካሬ የሚያሳይ ነው።
እንደ ሀገር የተመዘገበ ውጤት ስናየው አምና 3.2% ነበር competency level ኡ፣ ዘንድሮ ወደ 5.4 አድጓል። ይሄ ያው encouraging promising ነው፣ ጥሩ ነው። ነገር ግን በቂ ነው ወይ ስንል ብዙ ጥያቄ የሚያስነሳ ነው። ምክንያቱም በአንድ ሀገር ከተፈተኑት ተማሪዎች ውስጥ 5.4 አለፉ ማለት በ percent 90 ምናምኑ ጋር successful አልሆኑም ማለት ነው። እና ስለዚህ እንደ ሀገር እንደ ተቋም ብዙ መስራት ይጠበቅብናል ብዬ አስባለሁ። እንደኛ ትምህርት ቤት በዘንድሮ ዓመት የ12ኛ ክፍል ሀገር አቀፍ ፈተና ልዩ የሚያደርገው የእኛ ተማሪዎች በክፍለ ከተማው በልዩ ሁኔታ ተመርጠው በኦንላይን እንዲፈተኑ ነው የተደረገው። ነገር ግን ትምህርት ቤት ያለው practice ለምሳሌ ከዘጠነኛ እስከ 12ኛ በ LCD projector ነው የምናስተምረው እና ተማሪዎቹ እዚህ ለቴክኖሎጂ በጣም ቅርብ ናቸው። ያንን LCD projector ኡን የማሰናዳት፣ fix የማድረግ ስራዎችን ሁሉ ይሰራሉ እና ከዛ ባሻገር e-learning የሚባል የ education channel አለ። እዛ ላይ ከዘጠነኛ እስከ 12ኛ አጥረው የተቀመጡ note ኦች አሉ፣ worksheet ኦች አሉ፣ መለማመጃ ጥያቄዎች አሉ። ያንንም access ያደርጋሉ። ሁለተኛ ደግሞ ትምህርት ቤቱ ከሌሎች አጋር ድርጅቶች ጋር ሆኖ online exam አለ እና ለተማሪዎች በጣም affordable በሆነ price ይሰጣል። ያንንም access ስለሚያደርጉ ለቴክኖሎጂም ቅርብ ስለሆኑ በእውነት ለመናገር ለ online exam በቂ preparation፣ ለምሳሌ exam software ኡን በትክክል manipulate አድርገውታል ወይ ብሎ evaluate የተደረገበት ሁኔታ አልነበረም። ነገር ግን ያው መንግስት ባወጣው የ exam modality መሰረት ወደዛ በኦንላይን ተፈትነው ያው ውጤቱም መልካም ነበር። ነገር ግን ምንጊዜም online exam ከነበረው የተለየ ስለሆነ ምናልባት ለወደፊት ቅድሚያ ከፍተኛ የሆነ ዝግጅት ያስፈልጋል ብዬ አስባለሁ። ብዙ ብዙ ነገር መስራት ያስፈልጋል ብዬ አስባለሁ። እናንተም እንደ ሚዲያ አንዳንዴ የ awareness ስራ መስራት ያስፈልጋል። ለምሳሌ ዛሬ እኛ ጥሩ ውጤት አምጥተን እዚህ ቦታ ተገኝተናል። ነገር ግን የትምህርት ሂደት ምንድነው? በየጊዜው Monitoring ያስፈልጋል፣ close follow up ያስፈልገዋል እና እንዴት ነው የሚለውን ባለሙያም እንዲሁም መምህራንም የትምህርት ቤት አመራርም በመጋበዝ ያለውን የዝግጅቱን ምዕራፍን ሂደቱንም እንደዚህ መጥቶ የመጠየቅና እንዲያሻሽሉ፣ more እንዲተጉ መልእክት እንዲተላለፍ ቢደረግ እኔ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ልጀምር? እሺ። አሁን እንግዲህ እኔ እንደ ታላቅ እህት ሆኜ ነው እዚህ ጋር ልመክር የምችለው ማለት ነው። ስለዚህ የመጀመሪያው ነገር ለፈተናው ያላቸውን ግምት ማስተካከል ነው። በቃ unreachable, untouchable የሆነ ነገር አይደለም ማትሪክ ሲባል። ማድረግ ትችላላችሁ፣ መስራት ትችላላችሁ። ግን disturb ሊያደርገኝ ይችላል፣ distract ሊያደርገኝ ይችላል የምትሉትን ነገር you have to win it፣ ማሸነፍ አለባችሁ። ስለዚህ አሁን statistical figure ኦች አሉ የሚያስደነግጡ፣ ለምሳሌ 5.2%፣ 600 ሺህ ተማሪ ወደቀ ምናምን የሚሉ news ኦች በጣም ያስደነግጣሉ። ግን ያን ነገር እናንተ እንደ history ተቀብላችሁት ግን የራሳችሁን ማድረግ የምትችሉትን ነገር potential እያላችሁ አትሰስቱ። ማድረግ የምትችሉትን ነገር በቃ give out ስጡ። ለራሳችሁ ነው after all የምትለፉትም ለራሳችሁ ስለሆነ you can do it የሚል psychology mentality ን build እያደረጋችሁ ሂዱ። እና መመክረው የመጀመሪያው ነገር ምንድን ነው? ፈተናችንን ለማየት ሞክሩ። ልክ ገና ጥናታችሁን ከመጀመራችሁ በፊት ፈተናችንን ለማየት ሞክሩ። ያንን ስታዩ መልሰዋለሁ አልመልሰው የሚለውን ነገር ሳይሆን አወጣጡ እንዴት ነው፣ እውነትም ፈተናው ከባድ ነው ወይ፣ ስናየው እንዴት ነው፣ ፈተናው ምን አይነት ነው የሚለውን ነገር ለመረዳት ሞክሩ። ከዛ ያንን ካደረጋችሁ በኋላ time management ላይ በጣም ስሩ። Time ን kill የሚያደርግ ማንኛውም ነገር as far as እኛን የማይጠቅም መስሎ ከታየን በቃ መተው ነው ያለበት ብዬ ነው ማምነው። ምክንያቱም after all እኛ ከአንድ ዓመት በኋላ ራሳችንን manage የምንጀምር ሰዎች ነው የምንሆነው፣ ትልቅ ሰዎች ነን። ስለዚህ ያይተው ይሄ አይተው መባል የለብንም። So ራሳችን manage አድርገን distract ከሚያደርገን ማንኛውም ነገር social media ሊሆን ይችላል፣ anything ከኛ ጎል አይበልጥም ብሎ ማሰብ መጀመር አለብን። እንዳደገ ሰው ማሰብ መጀመር አለብን ማለት ነው። እና የሚያታልሉን ነገሮች social media whatever ከ goal ኣችን አይበልጥም ብሎ ማሰብ በቃ ዋናው mentality ነው ብዬ ስለማምን ነው። አሁን ለምሳሌ እንደዚህ ለ figure ኡም ለ statistical እንደዚህ በቃ አሳሳቢ ደረጃ ለመድረሱም የሆነ ማለት የራሱ የሆነ research ይፈልጋል። Of course I know፣ ግን በራሴ hypothesis የምሰጠው ነገር እነዚህ አይነት ነገሮች መኖራቸው aggravate ያደርጉታል ብዬ አስባለሁ፣ ይጨምሩታል ብዬ አስባለሁ። እንደኔ የግል አመለካከቴ ነው። በእርግጥ ግን according to your plan dedicated ሆናችሁ መስራት፣ መትጋት ይደክማል። By the way ረጅም ጥናት ስለሆነ በጣም ይደክማል፣ ይሰለቻል። አንዳንዴ መጽሐፍቶቻችንን ስናያቸውም ይሰለቸናል። ይሄ natural የሆነ ነገር ነው። So experience ልታደርጉት የምትችሏቸው feeling ኦች በራሳቸው they are natural። So አሁን deny መደረግ የለበትም። መሰልቸቱ፣ መድከሙ፣ ማስጠላቱ it's natural ነው። በቃ human ስለሆነ እንሰለቻለን። እኔም አሁን እዚህ ጋር ከፍተኛ ውጤት አምጥቼ ተብዬ ስናገር ያ ነገር ሳይኖር ቀርቶ አይደለም። So ብዙ ጊዜ deny እንደ መደረግ ይሆናል፣ ግን መሆን የለበትም፣ መታወቅ አለበት። Because ስለሚያስፈራ መታወቅ አለበት። መፍራታቸው፣ መጨነቃቸው normal እንደሆነ ማመን አለባቸው። It's okay። ግን ያ ነገር ምን መሆን አለበት ብዬ ነው ማምነው፣ combat መደረግ አለበት ወይ ደግሞ ማሸነፍ አለባቸው። የሚያሸንፉት ደግሞ በምንድን ነው? በማንበብ ነው። ስለዚህ እያነበቡ የሚያስፈራቸውን ነገር combat ባደረጉ ቁጥር confident እየሆኑ ነው የሚሄዱት ለፈተናው። So mentally ም እየተዘጋጁ ይሄዳሉ ማለት ነው። So በምንም ይፈተኑ፣ በወረቀትም ተፈተኑ፣ በኦንላይንም ተፈተኑ፣ በምንም ተፈተኑ፣ ዋናው preparation ኣችሁ እስከሆነ ድረስ just calm yourself። በቃ ራሳችሁን አረጋግታችሁ ለፈተናው እስክትቀርቡ ባለው ጊዜ እናንተ emotional stability ያችሁን keep አድርጋችሁ ብቻ ያላችሁን pace ጠብቃችሁ ሂዱ። እና ማድረግ ያለባችሁ ነገር ደግሞ use your last potential፣ አትሰስቱ፣ ለነገ ብላችሁ አታስቀምጡ። ይህንን ካደረጋችሁ ማትሪክ is not የማይደረስበት ከባድ ነገር፣ unreachable ተደርጎ የሚታሰበው ነገር እኔ personally የማላምንበት ነገር ስለሆነ ነው። ማድረግ ትችላላችሁ። So keep going ነው ማለት የምፈልገው።
በርካታ ነገሮችን እያነሳን እንግዲህ ቆይታ አድርገናል። ይህንን ዝግጅት የሚመለከቱ ተከታይ ተፈታኞቻችሁ እንግዲህ ከወዲሁ ዝግጅት ማድረግ እንዳለባችሁ ከዚህ ዝግጅት ተምራችኋል ብለን እናስባለን። እንግዶቻችን ግን ጥሪያችን አክብራችሁ እኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በርካታ ሀሳቦችን እያንሸራሸርን ቆይታ አድርገናል እና እንግዲህ ተተኪ ተማሪዎቻችሁ በሁለቱም ትምህርት ቤት እንግዲህ በድጋሚ ጥሩ ውጤት አምጥተው እንደሚያስጠራችሁና በድጋሚ እንደምንገናኝ ተስፋ አደርጋለሁ። ዝግጅታችን እንዴት ነበረ ግን? ጥሩ ነበረ?
በጣም ነው የምናመሰግነው። ተመልካቾቻችን ዝግጅታችን እንዴት ነበረ? በሁለት ትምህርት ቤት እንግዲህ የነበሩትን ተማሪዎችን የትምህርት ሁኔታቸውን ስለ ያጠናን ዘዴያቸውን እየሰማን ቆይታ አድርገናል። እንግዲህ ይህን ዝግጅት የምትመለከቱ የ2017 12ኛ ክፍል ተፈታኞች እንግዲህ ከወዲሁ ዝግጅት ማድረግ እንዳለባችሁ ከዝግጅታችን ተምራችኋል ብለን እናስባለን። ዝግጅታችን በዚህ ላይ አብቅቷል። ዝግጅቱ ወደ እናንተ እያደረስኩ ህይወት በቀለ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርገናል። ከቀሪ የልጆች ዓለም ቻናል ጋር አብራችሁን ቆዩ። መልካም ቀን።